ኪዳነ ምሕረት እናቴ።
በየቀኑ እየሄድን ለቀን አንዴም ቢሆን መሳለም አለብን። አባቶቻችን በአብነት ትምህርት ቤት ባህል ጉባኤ ቤት ጉባኤ እንኳን ባይኖር፣ ወንበር ባይኖር፣ ትምህርት ባይኖር ተማሪዎች ሄደው ትምህርቱ የሚሰጥበት ቦታ ላይ ሰላም ለኪ ብለው አቡነ ዘበሰማያት አድርሰው እንዲሄዱ ስርዓተ ቤተክርስቲያን ያዛል። ይሄ የሆነበት ምክንያት ምንድን ነው? መንፈስ ቅዱስ ላመኑና ለተጠመቁ ክርስቲያኖች በየ40 ቀኑ ጸጋ ይጨምራል። መቼ አይታወቅም። እየሰማችሁ እኔ እውነት ነው የምነግራችሁ። አብረን አድገን የሆነ ጊዜ ድምፅ የሌለው ድምፅ ኖሮት አይቻልም። እየሰማችሁ ሲማር ትምህርት የማይገባው የሆነ ሰዓት እሳት ሆኖ ነው። ምን ሆኖ ነው የሚያስብል ለውጥ ይታያል። የሆነ ጊዜ የሆነ ሰው ድክመት ተቀይሮ በኃይል ተተክቶ ለምንድን ነው? መንፈስ ቅዱስ ደጅ ለሚጠኑ ሰዎች ሁልጊዜ ጸጋውን ምን ይላል? ይጨምራል። ስለዚህ በምንም ምክንያት የፈለገ በኃጢአት ውስጥ ብንሆን ሰው ሲታመም ከሆስፒታል አይቀርም አይደለም? ይቀራል። አይ በቃ ታምሜማ ሆስፒታል አልሄድም ምን ይባላል እስቲ ሆስፒታል እንዴት ይላል አይባልም። ስትታመም ነው የፈለገ ብንረክስ ቤተክርስቲያን ደጅ ገብተን ሳንሳለም መዋል የለብንም። ከ40ው ቀን አንዱ ቀን ነው ያቀን ይደርሰናል። ሀብተ መንፈስ ቅዱስ ይታደለናል፣ ይጨመርልናል። ከዚህ በፊት ያልሰሩ ቅድም ያልናቸው ሪሞቱ ላይ ያሉ እንትኖች ከኛ ማንነት ውስጥ ያልተጠቀምንባቸው አቅሞቻችን ይወጣሉ። ጸጋ መንፈስ ቅዱስ ይጨመራል። ዕለት ዕለት በቤቴ መግቢያ የሚተጋ የደጄንም መድረክ የሚጠብቅ ይላል፣ እኔን ያገኘ በረከት ያገኛል። ይሄ መጽሐፈ ምሳሌ ላይ ራሱ እግዚአብሔር ቃል የገባው ነው። ዕለት ዕለት በቤቴ መግቢያ የሚተጋ በእግዚአብሔር ቤት መምጣት ብቻ ራሱ የሚያስጨምረው ጸጋ አለ፣ የሚያስጨምረው ዋጋ አለ። እንዴት እድለኞች ናቸው 24 ሰዓት ቤተክርስቲያን የሚውሉ ሰዎች አሉ። በተለይ እኔ በጣም እቀናባቸው የአእምሮ ህመምተኞች ወይ በሆነ ችግር ምክንያት ከቃሉ ታውቃላችሁ፣ ሳይታሰብ ይበቃሉ፣ ቅድስና ደረጃ ይደርሳል። ከመላእክቱ ጋር አብሮ እንደመኖር ስለሆነ ማለት ነው። ለዚህ ነው ነቢየ እግዚአብሔር ዳዊት አቤቱ በቤትህ የሚኖሩ የተመሰገኑ ናቸው። እግዚአብሔር ቤት መኖር መቆየት ራሱ የራሱ ጸጋ የራሱ ዋጋ ስላለው ማለት ነው። ስለዚህ ይህንን ጾም በሕይወታችን በቤተክርስቲያን ባለን አገልግሎት እግዚአብሔር በሰጠን ጸጋ የምንጠቀምበት እንዲሆን፣ በግል ሕይወታችን ደግሞ ድክመቶቻችንንም ጥንካሬዎቻችንንም እናውቃቸዋለን። እስካሁን የሕይወቱን ዓላማ ያለየ አቅጣጫውን ያለየ ሰው ይኖራል። እኛ መሃል ምንድን ነው እግዚአብሔር በእኔ የሚሰራው? የእኔ ጸጋ ምንድን ነው? ከሰው ጋር እያወዳደርክም መሰቃየት የለብም። እነገሌ እንዲሆኑ እነገሌ እንዲሆኑ እኔ በቃ ከንቶኝ የቀረው ማለት የለብም። ለእነሱ የተሰጠው ለአንተ አልተሰጠህም፣ ለአንተ የተሰጠውም ለእነሱ አልተሰጣቸው። አንተን መሆን አይችሉም እነሱ። አንተ እነሱ መሆን አትችልም ብቻ አይደለም፣ ማንም ሰው አንተን ሊመስል የሚችል ሰው የለም። እግዚአብሔር የሰራው አንተን ብቻ ነው። አንተን አይነት የማይደገም ነን እያንዳንዳችን ለእግዚአብሔር። በዚህ ላይ ደግሞ በ40 በ80 ቀናችን ጸጋ መንፈስ ቅዱስ ተሰጥቶ ነው የማይለየን። አሁን አንዳንዴ በጣም ኃጢአታችን ሲበዛ እውነት አሁን እኔ እንደው መንፈስ ቅዱስ አለብኝ ልንል እንችላለን። ተለይቶን አያውቅም። መንፈስ ቅዱስ በርግብ አምሳል ለምን ወረደ የሚለውን አበው ሲተረጉሙ አንዱ ምክንያት ምንድን ነው? ርግብ የፈለገ በድንጋይ ቢመቷት ምን ቢሏት ጎጆዋን እስካላፈረሱባት ከዛ አካባቢ አትርቅም። መንፈስ ቅዱስ እስካልካድነው ድረስ አይለየንም። እንደው ማተብን በጥሰ የለም እግዚአብሔር እስካላልክ ድረስ የፈለገ በኃጢአት ብትቆሽሽ ይጠብቅሃል መንፈስ ቅዱስ። ንስሐ ስትገባ ይመለሳል። ቅዱስ መንፈስህን በእኔ ላይ ከኔ ላይ አትውሰድብኝ የማዳንህን ደስታ ስጠኝ አለ ነቢየ እግዚአብሔር ዳዊት። መንፈስ ቅዱስ ከተወሰደ ነው ሰው ንስሐ ለመግባት የሚቸገር። ለዚህ ነው መንፈስ ቅዱስን የሰደበ ስርየት የለውም ማለት ንስሐ ያልገባ ነው ብሏል ቅዱስ ዮሐንስ አፈወርቅ። መንፈስ ቅዱስ ነው ለንስሐም የሚመራ። ኃጢአት ሰርተህም የምትሳቀቀው መንፈስ ቅዱስ ስላለብን ነው። የኃጢአተኛነት ስሜት ይሰማችኋል። ከተሰማችሁ መንፈስ ቅዱስ ከእናንተ ጋር አለ ማለት ነው። መንፈስ ቅዱስ ሲርቅ ግን ኃጢአት በእኔ አልተጀመረ ትላለህ። ምን አዲስ ነገር አለ? ይሄ ምኑ ኃጢአት ነው ማለት ትጀምራለህ። እንደውም ኃጢአት የሚለውን ቃል መስማት ሁሉ አትፈልግም፣ ትጣላለህ ከሰው። መንፈስ ቅዱስ ካለ ግን ትጨነቃለህ፣ ትሳቀቃለህ። በሰራው ኃጢአት የሚወቅስህ አብሮ ስላለ ነው።
መንፈስ ቅዱስ ሲርቅ ግን ከባድ ነው። ቅዱስ መንፈሱን ከኛ ላይ ይውሰድብን። ዳዊት ቅዱስ መንፈስህን ከኔ ላይ ምን አትበል አለ። አይቷላ ሳኦል መንፈስ ቅዱስ ሲርቀው ምን እንደሆነ በገና እየተመታለት፣ እኛ ሰው መዝሙር ለዘመረ ሰው ዝማሬ መላእክት እሱ ጦር ይወረውራል፣ ጦር ያስወረውራል። በገና ስትሰማ ያስጠላል፣ መዝሙር ስትሰማ ያስጠላል። መንፈስ ቅዱስ ከራቀ ጸጥ ያለ ጉባኤ አትወድም። ምንድን ነው አቀዘቀዙት እኮ ነው የምትለው። ቅዥቅዥ ያደርግሃል። እርጋታ፣ ሰላም፣ ቅዳሴው አያልቅልህም። ዝምታ ይጮህብሃል። መንፈስ ቅዱስ ሲርቅ ማለት ሲቀርብ ግን ሰላም ታገኛለህ። ቤተ ክርስቲያን የመንፈስ ቅዱስ ማደሪያ መሆኗን በዚያ እናውቅ። ምንም ባታረጉ ቤተ ክርስቲያን ሄዳችሁ ቁጭ ስትሉ ሰላም አታገኙ። ምንም ሳትል እኮ ነው፣ ድምፅ ሳታሰማ ሰላም የምትሰጥ ቤተክርስቲያን እኮ። ንፋሱ ነው ወይ ዛፉ ነው? የትኛው ዛፍ? በተለይ የአዲስ አበባ ቤተክርስቲያን መንፈስ ቅዱስ ነው። ጸጥ ሲያደርግ ይታወቃል። ቅዳሴው ላይ ያለውን ሰላም የት ታገኘዋል? ገብቶት አይደለም። አብዛኛው ሰው የሚያስቀድሰው ግዕዙን አውቆት አይደለም፣ ግን ነፍሱ ሰላም ታገኛለች፣ እረፍት፣ ሰላም ያገኛል። ለምን? መንፈስ እግዚአብሔር ስላለ። ስለዚህ ቅዱስ መንፈሱን ከኛ አያርቅብን። ይህንን ጾም ሐዋርያት ጸጋቸውን ለማስጨመር ለመጠቀም እንደጾሙ እኛ ባለን ጸጋ ለነፍሳችን ድህነት ምንበቃ አድርገን የሰማነውን በልቡናችን ያሳድር።
ብን ይላል ይላል። አንዳንድ ሰው የሆነ መተት ምናምን ተደርጎ መተቱ አስራት አለማውጣት። ሌላ አንድ ስማቸውን የማልጠቅሰው አባት አንዲት ልጅ ምን ብላ ታማክራቸዋለች? ደሞዜ 6,000 ብር ነው እና በቃ የቤት ኪራይ ከፍዬ፣ እየሰማችሁ ነው። የቤት ኪራይ ከፍዬ ለቤተሰብ ልኬ ለትራንስፖርት ለምን አስቤዛ አድርጌ ምንም አይበቃኝም እና መተት ሳይደረግብኝ አይቀርም አለች። ስንት ነው ደሞዝሽ? 6,000። አይ ደሞዝሽ ነው መተቱ አላት። ችግር ነው ያለው፣ እንደውም አበርክቶልሻል አሏት። እና ለምንድን ነው ያነሳሁት? አንዳንዴ አልበረከተልኝም ምናምን እንዲህ ተደርጎብኝ ነው ምናምን እያልክ ከምትጨናነቅ አስራት አውጣና ይኸው ስጡኝና ፈትኑኝ የሰማይን መስኮት ካልከፈትኩ ብሏል። ነቀዝ እንዳይበላው አደርጋለሁ ይላል። ነቀዝ ማለት በእኛ context ምንድን ነው? ሰርተህ በበሽታ በጤና በሕክምና አታጠፋውም ገንዘቡን ማለት ነው። እግዚአብሔር ገንዘብ አይሰጥም፣ ግን ኪስ ውስጥ ያለውን ትንሽ ገንዘብ ብዙ የመግዛት አቅም እንዲኖረው ማድረግ ይችላል አይችልም? እስራኤልን 40 ዓመት እኮ መንገድ ሲመራቸው ለ40 ዓመት የሚሆን ጫማና ልብስ እኮ መጀመሪያ አላደላቸው። ጫማቸው አላለቀም፣ ልብሳቸው አላለቀም። 40 ዓመት እንዲቆይ አድርጎታል ያን ልብስ ያንን ጫማ ማለት ነው። ስለዚህ እግዚአብሔር ያለችህን ትንሽ ብር ራሱ እድሜዋን መጨመር ይችላል ከባረከው ማለት ነው። ይህም በረከት የፈለገ ሰው አስራት ማውጣት አለበት። ሁለተኛው አስራት መክፈል ያለብን ለማን ነው? አንዳንድ ሰው የገጠር አብያተ ክርስቲያናት እየተቸገሩ ወደ ገጠሩ ብንልክ የከተማ አብያተ ክርስቲያናት ባለሀብቶች ናቸው ወይም ገንዘብ አላቸው ይላል። ሐዋርያው ቅዱስ ጳውሎስ የተናገረው ቃል ይህንን በአንድ ይዘጋዋል። የገላትያ መልእክት ምዕራፍ 6 ከቁጥር 6 ላይ ከኔ ጋር በሉ፣ ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ሁሉ ይከፋፈል። ቃሉን ምን የሚል የሚማር ከማጋ ከሚያስተምረው ጋር መልካምን ነገር ይከፋፈል ማለት አንድ ሰው አንድ ቃሉን የሚማር ክርስቲያን ከሚያስተምረው ጋር መከፋፈል አለበት መልካም ነገር። ይሄ ማለት ምን ማለት ነው? የሚያስተምሩን ማለት አጥቢያችን ማለት ነው። ሁላችንም የምንገለገልበት ደብር ካለ፣ ገዳም ካለ፣ አጥቢያ ካለ የምታስተምረን የምታቆርበን፣ ክርስትና የምንነሳባት፣ ፍታት የምንፈታባት፣ ሰበካ ጉባኤ የምንገለገልባት ቤተክርስቲያን አለችን። እሷ የምታስተምረንና በዛ ያሉት ካህናት ደግሞ የሚያስተምሩን ካህናት ናቸው። ቅዱስ ጳውሎስ ምን አለ? የሚማረው ከሚያስተምረው ጋር መልካም ነገርን ምን ይበል ይከፋፈል ስለሚል አስራት ማውጣት ያለብን the nearest church ማለት ነው። ቅርብ ያለ የአንተ አጥቢያ የሆነ ደብር ላይ ነው። ሌሎች አብያተ ክርስቲያናት ተቸግረዋል ምናምን፣ እሱን እንመጣበታለን። ግን ስርዓተ ቤተክርስቲያን የሚያዘው ሁሉም አስራት ማውጣት ያለበት ለማን ነው? ለአጥቢያው ነው። ከዛ ውጭ ሶስት ቃላት ልንገራችሁ። ሶስት ቃላት ትላላችሁ። አስራት በሉ። ምግብ አልበሉ ይበላሉ፣ ደርሷል። አሁን በቅርብ ሰዓት እስቲ አስራት በሉ። አሁን ከቅርብ ደቂቃ በኋላ እንደሚበላ ሰው አስራት በሉ። መባ፣ ምጽዋት፣ ሶስት ነገሮች ናቸው። አስራት፣ መባና አስራት አሁን የተነጋገርነው ነው። አንድ ክርስቲያን ኧረ ገጠር አብያተ ክርስቲያናት እኮ የኛ ናቸው፣ ቤተ ክርስቲያን አንዲት ናት፣ እዚህም ያለችው እዛም ያለችው እሷ እየተቸገረች ዝም ማለት አይገባኝም፣ መርዳት አለብኝ ብሎ የሚሰጠው አስራት ተብሎ ሊጠራ አይችልም። መባ ነው። መባ ነው እየሰጠ ያለው። መባ መስጠት ይገባል ወይ? አዎ ይገባል። ግን የአስራቱን አንስተ መባ አድርገ መስጠት ይቻላል? ይቻላል? አይቻልም? አይቻልም። ለምሳሌ አሁን እዚህ አዲስ አበባ ውስጥ የምትኖሩ ሰዎች ንግድ እየነገዳችሁ ነው። ንግድ ግብር ትከፍላላችሁ አይደል? እየሰማችሁ ነው። እና ግብር የምትከፍሉት የት ላለው መስተዳደር ነው? የት ላለው ገቢዎች ቢሮ ነው? ለአዲስ አበባ ነው አይደል? ግን የተቸገሩ የገጠር አካባቢዎች አሉ የሉ? ዘመዶቻችን የሉም? አሉ። ልኬዋለሁ ብትሉ ገቢዎች ምንድን ነው የሚሏቸው? ገቢ ትሆናላችሁ ራሱ አይደለ? ስለዚህ ለምንድን ነው የምንራቀቀው መንፈሳዊ ነገር ላይ ሲሆን? ሰይጣንም አውቆ ነው በነገራችን ላይ የተሻለ መንፈሳዊ ነገር የምትሰራ አስመስሎ ዋናውን ስራ እንዳሰራው ያደርጋል። ስለዚህ መባ ሌላ ጉዳይ ነው። አስራትን ትተ መባ ሰጣለሁ ብትል
በጣም በጣም ስህተት ነው። አስራት የራሱ የእግዚአብሔር ገንዘብ ነው።
የኔን ገንዘብ ነው ሰርቃችሁኛል እያለው። ስለዚህ የእሱን ገንዘብ ሰጥቼልሃለሁ ለእንትን አይባል። ስጠኝ፣ እሱ ለምን ያውለዋል? የራሱ መብት ነው። ለቤተ ክርስቲያን ነው፣ ለካህናቱ ከጥንትም ጀምሮ ካህናቱ ሊተዳደሩበት ነው እግዚአብሔር ያዘዘው። እኔ ነኝ ርስታችሁ፣ ሌላ ርስት ለእናንተ የላችሁም ብሏቸዋል። የሚማር ከሚያስተምር ጋር መልካም ነገር ይከፋፈል ይላል። ስለዚህ ገዳም መርዳት ምናምን ከፈለጋችሁ መባ ነው። ሶስተኛው አስራቴን ለመቄዶንያ ብሰጥ እየሰማችሁ ነው ይላል አንዳንድ ሰው ደግሞ አሁን መቄዶንያ ግቢ ውስጥ ሆነን እኔ ደግሞ የመቄዶንያ አምባሳደር ነኝ ምን ልል ነው? ጉድ ጉድ መጣብኝ እኮ እዚሁ ግቢ ውስጥ ልሳሳት ነው። አይ እንዲህ ብሎ ነገር የለም። አስራትን ለመቄዶንያ መስጠት ኃጢአት ነው። በነገራችን አይገናኝም። አስራት የማን ገንዘብ ነው? ስለዚህ ምን ላይ ነው የሚወድቀው? ከሶስቱ ከነገርኳችሁ ቃላት ምጽዋት ነው። ገብቷችኋል አይደል? ምጽዋት መስጠት ይገባል። መቄዶንያን መርዳት ይገባል። አዎ ይገባል። አስራት አንትቼ ግን እሰጣለሁ ማለት አትችልም።